እንቁላል ሸተኝ ስጠኝ።
አማረሽ?
አዎ።
ነፍሰ ጡር።
አዎ፣ በ9 ወር ነው የሚገርም ማለት ነው። እንቁላል ገዛና በራሱ ትርክብ አደረገና እያየው 7 ሰዓት ምገባ ቤት 7 ሰዓት ቡና አይቀረኝም።
እሱ ሲመለስ ለይቱ 7 ሰዓት ላይ።
አዎ፣ እግዚአብሔር ጌታ።
እሺ፣ እኛ ይሄን ቡና ሁለት ቡና ነው እየጠጣን ያለ ነው። ሁለት 200 ብር አንዱን ቡና እንጠጣለን።
ልጅ ጎበዝ ነው። በቃ ስራ ነው የፈለግኩ እኔ። እንደ ስራ ነው የምወደው።
ሰላም ውድ ቤተሰቦች፣ ዛሬ ፈረንሳይ ነው የምገኘው። ምክንያቴ ደግሞ ብዙ ጊዜ social media ላይ ገንዘብ ይሰበሰባል፣ ግን የት ነው የሚገባው ብላችሁ ትጠይቃላችሁ። ያንን ችግር የሆነ ክፍተት ያለ ይመስለኛልና ያን ችግር መቅረፍ አለብን በሚል ስራ እናስጀምር የሚል ነገር ጀምረናል። አንዲት በጎ አድራጎት ከምሰራ እህታችን ጋር በመተባበር ስራ እናስጀምራቸው የሚል ነው። ይሄ ሀሳብ ደስ የሚል ሁላችሁም የምትደሰቱበት ነው ብዬ አስባለሁ። ስለዚህ ከእናንተ ጋር በመተባበር ስራ ለማስጀመር ነው ያሰብነው ማለት ነው። ስራቸው የሆነ እንቅስቃሴ የጀመሩትን ከፍ እንዲያደርጉት ነው። ምክንያቱም የተረዳው ገንዘብ አየር ላይ እንዳይቀር እነሱም እንዲጠቀሙበት እንዲለወጡበት ማለት ነው። እስቲ ሰፈር ውስጥ ገባ እንበልና ቡና እንጠጣ። ሰላም፣ ቡና አለ? ቡና አለ። የምን ቡና ነው ያለው? እንዴት ነሽ? ሰላም ነው። ቡና ፈልጌ ነው። አሪፍ ቡና ካለሽ ያው ገባ ልበል ወይስ እንዴት ነው?
ግባ ግባ።
እሺ፣ እዚህ ጋር ልሁን። ሰላም፣ እንዴት ነሽ? አሽሩካ እባላለሁ። በነገርሽ ላይ
እኔሞ አቢ ግርማ ይባላል።
አቢ ግርማ ትባያለሽ። ዩቲዩብ ትከታተያለሽ? ቡና መጠጣት ፈልጌ ነው። ቡናሽን አዎ፣ አብረን እንትን እንላለን። የቡናውን ስርዓት አብረን እናያለን። ቡና እያፈላሽ እንደዚህ እየሸጥሽ ነው የምትተዳደሪው? አዎ። እንዴት ነው? እስቲ ስለ ህይወትሽ አጫውቺኝ። ማነሽ አንቺ የሚለውን።
እሺ፣ ደብረ ዘይት ነው የቆየው። እኔ
አሃ፣ ነዋሪነትሽ አዲስ አበባ አልነበረም? በቅርብ ነው የመጣሽው?
አዎ፣ መኪና ከመታኝ ነው እዚህ የደረሱ እዚህ የገባው።
አሃ፣ መኪና መታሽ ማለት መኪና አደጋ ደርሶብሽ ነበረ?
አዎ።
Okay።
ከዛ እዚህ ገባው፣ ስራ ጀመርኩ። ኮካ ማለት ነው። ኮካ ነው ጀመርኩ። ከዛ ስራ የጀመርኩ ሰው በሰው ነው የገባው። ከዛ እቺ ልጅ ጎበዝ ነች፣ ገበሬ ነች ያልኩ 8 ወር ድረስ ቆየን።
ቢሾፍቱ መኪና ግጭት በፊት ምንድን ነበር ህይወትሽ የሚመስለው?
ትምህርት ነው። ትምህርት ሚኒስትሪ ወስጄ ወደ 9 ነው። ከዛ አዎ።
ዘጠነኛ ክፍል ነበር።
ከዛ አይቴ አንድ አይቴ አለች። ከዛ እሷ ወሰደችኝ። ለምን አባቴ ብቻ ነው፣ እናቴን አላውቅም። ከዛ እሷ ነች አሁን እሷ የእንጀራ እናት ነች። ይሁን እዛ እዚህ ያልኩ መኪና ታኝ በቃ እዚህ ወደ አዲስ አበባ ገባሁ። ከዛ እሷ ጋር አይቴ ጋር ገባሁና ይሄን ያደረገችኝ።
ቡናው ግን ካረረ ተጠያቂ አይደለሁም።
ኮካ ጀመርኩ። እየሰራ እየሰራ በቃ በሶስት ገብቼ እንደገባ ነው ስልኩ የጀመረ።
አይ፣ የፍቅር ግንኙነት የጀመራችሁ ነው?
አዎ፣ ፍቅር። ከዛ ጀመረን። ከዛ በቃ ነይና እናቴን እንዲህ አለኝ። እናቴን ልይ፣ እኔ ቤቱ እኮ ጀምራለሁ ጨርሻለሁ፣ ቤቱን እናያለን አለኝ።
አሃ፣ ቤት አለው እሱ፣ እሱን ሊያሳይሽ ፈለገ።
ከዛ እሺ ሄድኩ። ከዛ የሄድኩን ማለት ነው የሚገርም ማለት ነው ወደ ኮልፌ ነው፣ ኮልፌ አልፋል ቤቱ። በእግር እንሄዳለን እንሄዳለን፣ እሄዳለሁ እሄዳለሁ፣ ግን አንተ የት አለ ቤቱ ይላል። ከዛ እናቱ ጋር ደረስኩ። ሰላም አልኩ፣ ሰላምዬ ቁጭ አልኩ። ከዛ እንደዚህ ሰው ምንድን ነው ዛሬ ምን ሰው ብዙ ነው ይላል። ዛሬ እኮ የእንጀራ አባት ለሰውዬ ማለት የሳሚ አባት እንጀራ አባት ቤት ሰጠ፣ በዛ ነው ይለኛል። ማታ ይሆናል በዛ በዛ ቀረሁ።
እዛው ቀረሽ? ቤቱን ልታይ ሄደሽ በዛው ቀረሽ። የእናቱ ቤት።
አዎ፣ የራሱ ቤት ክራ ነው። ቤት ክራ ነው የራሱ።
የተከራዩት። አሃ፣ የራሱ ቤት ተከራይቶ ነው ያለው።
አዎ።
የእናቱ ቤት ግን ይዞሽ ሄደ።
አዎ። ከዛ ይሄዳል ማታው ነው ምን ነው
ከባድ ጠባሽ ነው ይሄ፣ ከባድ ጠባሽ ነው። ከዛም በኋላ አሁን እዛ በፍቅር ህይወት ቆያችሁ።
ቆየን።
ስራሽን ትተሽ እዛ ገባሽ ማለት ነው።
በቃ እዛ ገባሁ።
ይለኛል። ይደውልኛል አይቶቹ እዛ፣ ምን ነው ቆየሽ፣ ምን ነው ቆየሽ ይለኛል።
ያንቺ እህቶች?
አዎ። ለምንድን ነው ቆየሽ ይለኛል። አይ እኔ ቆየው፣ ኧረ እኔ አልመጣም፣ በቃ ዛሬ አልመጣም፣ በቃ አልመጣም፣ አልመጣም። ምን ሆንሽ? በቃ ይሆን ችግር የለም እኔ ያለኝ አልመጣም በቃ።
ፍቅር አቀልጦኛል፣ እዛው ቀርቻለሁ አልሽ። ቀርቻለሁ።
የእንጀራ አባቱሞ ቦታ ስለሰጠ በቃ ቤቱን ጀመረ ነው በቃ።
ስለዚህ እዛ ኑሮ ማደላደል ስትጀምሪ ስራ ጀመርሽ።
አዎ።
በቃ እዛው ቀረሽ፣ ትዳር ተመሰረተ ማለት ነው።
ቤቱ የሚገርም በ15 በ3 ወር ነው። ሰው ብዙ ይቆያል፣ ግን እኔ በ3 ወር ቤቱን ጨርሻለሁ። ቤቱን ጨረስን አይደለም ማታ በቃ ይመጣል፣ አረቄ ይያዛል፣ ይመጣል። የ9 ወር በወር 3 ወር ያዝኩ ግን ያዝኩ ማለት ነው። ምንድን ነው ይለኛል ማታ፣ ምን ሆነሽ ነው? 7 ሰዓት የምገባ ቤት 7 ሰዓት ቡና አይቀረኝም።
እሱ ሲመለስ ሌሊቱን 7 ሰዓት ላይ?
አዎ፣ እግዚአብሔር ጌታ እዛ ጀምራለ ነገሩ ይፈልጋል። ቡና ሰጥቼ ሁሉም ጨርሼ ማለት ነው። በሩን በቁልፉ ወስጄ በውጭ ዘግቼ የሚተኛ ድረስ ማለት ነው። ከዛ ከተኛ አያሉ እንደዚህ ከተኛ ቀስዬ እገባለሁ፣ ይተኛል። ራሱ እዛ እንደዚህ ይተኛል። የራስ ጉዳይ ይላል። ተመስገን ይላል። ላጥ ይላል። አንቺ ምን ነው እንደ እምቢ አልከኛ? ምን እኔ አውቄ ነው። ለምን እንደዚህ ነው የመታኝ? ቆየን በቃ እንደዚህ ሳሚ አልኩ። አቤት አለኝ። እንቁላል ሸተኝ ስጠኝ አልኩ።
አማረሽ?
አዎ።
ነፍሰ ጡር።
አዎ፣ በ9 ወር ነው የሚገርም ማለት ነው። ሁሉም ለምን ይመታኛል ስለሆነ ዝም ይላል። እንቁላል ገዛና በራሱ ትርክብ አደረገና እያየው
ሲያልፍ ያስቃል እንጂ የሚያሳዝን ነገር ነው።
ኧረ ቀላል አይቀረኝም። ሚሪንዳ ግዛኝ ይላል። እሺ ይለኛል። ሚሪንዳ የሚሪንዳ ላስቲክ ሃይላንድ ይሄ ሙሉ ይገዛል ይመጣል። ምን ይገዛል? አይራቄንም ይገዛል ይመጣል። እግዚአብሔርም ሚሪንዳ ነው። አይ ምንም አልልም። የእንጀራ እናቱ አለች።
አማረኝ ስትዩ እሱ እንደዛ
አረቄ ነው የሚያዘው የሚመጣ። ከዛ እንደዚህ እያልኩ 9 ወር ሆነን
እያላችሁ life በቃ በዚህ ሁኔታ ፍቅራችሁን ትዳርሽ እንዳይበላሽ ጸባዩ እንደዛ ቢሆንም አድርገሽ ያሽ ነፍሰ ጡር ነበርሽ። ከዛ ልጅ ወለዳችሁ።
አዎ። ከዛ ክርስትና በ40 ደረሰን።
ያ ወለድሽ ተገላገልሽ። ከዛ ወደ ክርስትና okay።
የክርስትና ቀን የሚገርም ማለት ነው። ክርስትና ልብስ ሰው ነው የገዛ። ለእኔ ሞ የቆየ ነው ያረኩ። እግዚአብሔር ያውቃል። ማታ ይመተኛል፣ እኔ ደክም ይለኛል። ለምን ደም እየፈሰሰ ነው። በቃ 9 ድረስ ይፈሳል የኔ ደም ማለት ነው። ይህንን ይሁን አዎ አዎ ይፈሳል።
ከወለድሽ በኋላ?
ችግር የለም። እግዚአብሔር ይመስገን። እግዚአብሔር ያውቃል። አንድ ቀን እኮ እግዚአብሔር ይስጠኛል። ምን ያውቃል እላለሁ። እግዚአብሔር ያውቃል እያልኩም አልፈልግም ብዬ ወጥቻለሁ። በቃ ልጁን ለልጁ ልብስና የራሴን ትንሽ ያዝቼ ወጣሁ። የት ሄድኩ? ልጁ በእግር አይሄድም አሉኝ። ልጁ በእግር አይሄድም የሚገርም ማለት
የሕክምና የጤና ችግር ነው።
አዎ፣ ለምን አይችልም።
መቆም አይችልም።
ለምን ሙቅ ብቻ ነው፣ ቪታሚን የለም። ከዛ እንደ ቀልድ ጦም
ከተወለደ ጥሩ እንክብካቤ አላገኘም።
የለም፣ ሙቅ ብቻ ነው። ሙቅ ብቻ ሙቁን እኮ ወይም በቆሎና ብቻ ነው፣ ብዙ አይደለም የሚሰጡ።
ሲስተር ሂሩት ማለት ያው በጎ ስራ ላይ የተሰማራች እህታችን ነች። ያው የበጎ ስራ ድርጅት አላቸው፣ በዛ እንቅስቃሴ የሚያደርጉ እሷን አገኘው ነው የምትለው በመንገድ ላይ ማለት ነው እንግዲህ በዛው ነው።
ከዛ አቢ አይዞ አልፋል እኮ ይለኛል። እሺ እንቆርጫ ገባው። ሰው ጓደኞች ጠየቀችና አንድ ውጭ ነው ደቂቃ አልቆየችም፣ ደወለች፣ ብሩ ሰጡኝ፣ የቤት ኪራይ ከፈሉ፣ የሚበላ እንጀራ ሁሉም በቃ ሙሉ ነው ቤቱ።
ጀሪካን ገዛች። ምን በቃ አሁን ድረስ በቃ ከዛ ሲደርሰች አሁንም ምንም።
አሁን ያንን ከዛ ሰው እንደዛ ካገኘሽ በኋላ አይዞሽ አታልቅሺ እንትን ማለት ጀመርሽ ማለት ነው። ስራ ለመስራት እንቅስቃሴ ማድረግ ጀመርሽ። ከዛ ይሄ ቡና ጠጡን የጀመርሽው ከዛ በኋላ ነው ማለት ነው።
አዎ።
ስለዚህ እንዴት ነው አሁን እየሰራሽ ያለሽው ነገር? ቡና ጠጡሽ እንዴት ነው? ሰፋ ያለ ስራ ላይ አሁን ከዚህ ደግሞ ወጥተሽ እዚህ ጋር እንደምን አሁን እኔም እዚህ ጋር የመጣሁት ብዙ ገበያ ለመስመር ነው። ብዙ እንቅስቃሴ ያለበት አይደለም። ሰፋ ያለበት ቦታ ወጣ ብለሽ ብትሰሪና
በቃ እግዚአብሔር ይመስገን አለው፣ ተመስገን ነው። ሰው አረ እየተማረ ነው።
ልጅሽም እየተማረ ነው።
ልጁ ጎበዝ ነው።
አሁን ስንት አመቱ ነው?
አሁን ወደ 6 ሊሞላ ነው። አዎ፣ አሁንም በቃ ስራ ነው ፈለኩ። ምንድነው አሁን ብዙ ሙሉ አይደለም። ብርጭቆ አለ፣ ብርጭቆ አለኝ። የብርጭቆ ብዙ ነው የለም። ሽኒ አለኝ። ጀበና ይፈልጋል፣ ትልቅ ጀበና በቃ።
ፔርሙዝ የለሽም እንደማየው?
አዎ።
የለሽም።
ይሄ ይፈልጋል። በቃ ይሄ በቃ ቆንጆ ቦታ ካለ እንጀራው እንኳን እንደ ሰውዬ ሰርቼ ገቢ ገባው የሚያለው ቆንጆ ነው። የቤት ክራውን የሚገርም ማለት የቤት ክራ አለኝ። ቤት ማለት ነው የሚበላ ልጅ ይበላል፣ ልጅ ይበላል። ልጅ ጎበዝ ነው። በቃ ስራ ነው የፈለግኩ እኔ። እንደ ስራ ነው የምወደው።
ስራ ፍላጎት አለኝ ነው የምትለው። እኛም ደግሞ የመጣ ነው ይሄን እንደ ፕሮጀክት ይዘን የተወሰኑ ሰዎችን ለምን ስራ አናስጀምርም የሚል ነው እንደነገርኳችሁ። ስለዚህ ሰፋ አድርጋ ስራዋን እንድትሰራ ከኛ ጀምሮ እና ከእናንተ ደግሞ ድጋፍ እንድታደርጉላት ነው። ሰፋ አድርገሽ ለመስራት እጅሽ ላይ
በቃ ምንም የለኝም። በቃ ይሄን ነው። የኢትዮጵያ ሰዎች የውጭዎች ሰው ካለ እግዚአብሔር ይመስገን።
ቡናችን ደርሷል። አቢ ቡናውን እንግዲህ ያው ፏ እያደረገችው ነው። ግን ያው እኔ እንዲሁ አይቼ ማለት ነው የጅማ ሰዎች ቅር እንዳይላችሁ እንጂ ከይርጋ ጨፌ ቡና አይበልጥም። እንዲህ አይቼ ነው የማውቀው፣ ምንም ጥያቄ የለውም። ግን የአንቺ ቡና ስለሆነ አሪፍ ይሆናል ብዬ ተስፋ አደርጋለሁ። እሺ አቢ፣ ቡናሽ አሪፍ ነው፣ ተመችቶኛል። እንግዲህ እንደዚህ ነው ቡና እየሸጥሽ ያለሽው ማለት ነው። አንዱን ስንት ነው ሸጣል ያልሽኝ?
10 ብር።
10 ብር። ሸራተን አንድ ቡና ስንት እንደሚሸጥ ታውቂያለሽ? አታውቂውም? ሸራተን የትልቁ ሆቴል አለ የሚባለው ኢትዮጵያ ውስጥ ብቻ በጣም ውድ ነው ይባላል።
አለ፣ ግን አዎ።
ስንት ነው አንተ ታውቀዋለህ? ካሜራማናችን ሸራተን አንድ ቡና 100 ብር፣ ምናልባት 100 ብር ሊሆን ይችላል። በጣም ውድ ነው እዛ ቤት። እሺ እኛ ይሄን ቡና ሁለት ቡና ነው እየጠጣን ያለ ነው። ሁለት 200 ብር አንዱን ቡና እንጠጣለን። አንዱን ቡና በ200 ብር አንቺ ለማበረታታት እየሰራች ስለሆነ እንጠጣለን። 10 ብር የሚሸጠው ማለት ነው። ስለዚህ በርቺ ይቅናሽ ለማለት ነው። በነገራችን ላይ የሆነ ነገር ድጋፍ አድርገውላት ነው ይህንንም ቡና ጠጡ የጀመረችው። ምንም እንትን አልነበራትም። እግዚአብሔር ይስጥልን ትላለች እነሱን። አሁን ደግሞ ያው ሰፋ አድርጋ መስመር ላይ ዋና መስመር ላይ ወጥታ መስራት ስለፈለገች ነው። የተለያየ ነገር መስራት ትፈልጋለች። በነገራችን ላይ እኛም ለዚህ ስራ እንቅስቃሴ ውስጥ ያሉትን ደግሞ ስራቸውን እንዴት መስራት ይችላሉ፣ ድጋፍ መደረግ ብቻ ሳይሆን ስራቸውን ጠንከር ብለው እንዲሰሩ ስልጠናዎችን ምናምን ከበጎ ከሚሰሩ ሰዎች ጋር አስተባብረን እንሰጣቸዋለን የማለት እቅድ ነው ያለን። እስቲ በመጨረሻ ሰዎች ለአንቺ ድጋፍ እንዲያደርጉልሽ account ሽን ብትነግሪን፣ እንዴት ነው አንቺን ማግኘት የሚችሉ፣ ስልክ ቁጥርሽን ብትነግሪን።
1039026451 1።
51 መጨረሻ ላይ። እሺ፣ ማን ነው ሙሉ ስም?
አቢ ግርማ ገብረየስ።
አቢ ግርማ ገብረየስ ብለው ያው በዛ account ቁጥሩን ደግሞ እኛ ከስር screen ላይ እንጽፈዋለን። በዛ account እንድታስገቡላት ድጋፍ እንድታደርጉላት ነው። ቀጣይ ደግሞ የተሻለ ቦታ ላይ ሆነሽ ጠንከር ብለሽ ሰርተሽ እንደምናይሽ ነው። ልጅሽም ጎበዝ ተማሪ ነው እንደነገርሽ እንዳሳየሽኝ። እሺ እግዚአብሔር ይስጥልን ታሪክሽን ስላካፈልሽን። የምትሰሪው ነገር ሰው ያለው ነገር ትንሽ ነው አይባልም፣ መንቀሳቀሱ ነው ለእኔ እሱ ነው እና ጤና አለ። ከዛ ደግሞ ትንሽ ከተንቀሳቀሰ ልጅሽም ደግሞ አለሽ፣ ተስፋሽ ነው።
ልክ ነው። ልክ ነው።
ትልቅ ነው እና ተስፋ አትቁረጪ። እግዚአብሔር ይስጥልን። ውድ ተከታታዮች ለዛሬ ይህን ይመስል ነበረ። እንግዲህ ሌላ ደግሞ በቀጣይ እንደዚህ ስራ እናስጀምር የሚል ፕሮግራማችን ይቀጥላል ማለት ነው። ድጋፍ እያረጋችሁ አብራችሁን እንድትተባበሩ፣ ሁል ጊዜ ደጋፊ ብቻ ሳይሆን ድጋፍ እያረጋችሁ ደግሞ ሰዎች በህይወታቸው የሚለወጡበት፣ ስራ የሚሰሩበት እንዲሆን ነው እንድታረጉ ነው ጥረታችን። የኛም ያንን ነው። በስራቸው በህይወታቸው የተሻለ ቦታ ላይ እንዲሆኑ ለማድረግ የሚል ነው እንግዲህ እንቅስቃሴያችን። ከዚህ እንቅስቃሴ ደግሞ አብራን እያገዘችን ያለችው ሲስተር ሂሩት ነች። በበጎ አድራጎት አብራን ያለችው ከልብ እናመሰግናለን። እንግዲህ ጨርሰናል።
እግዚአብሔር ይስጣችሁ።
እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ።
ሰላም ሁኑልን።